ለክብረ መንግሥቱ ቢዋጋ ዮናታን ግማሽ ሱሪ ታጥቆ ታጠበ በዳታን። የግራኝ መሐመድ የጦር አበጋዞች የሆኑት መሳይና ጋራ ዱስማን የተባሉት አጼ ልብነ ድንግልን እየወጉ አባራሪና ተባራሪ ሆነው ዋግ ደረሱ። የዋግ ሕዝብ ዮናታን በተባለው ባላባት እየተመራ ተዋጋላቸው። በዚያን ጊዜ ራስ ማዕፀንቱ ገብረ መድን፣ ራስ አምደ የተባሉት የንጉሡ ሰራዊት አዝማቾች ሞቱ። በሁለተኛው ቀን ኃይለኛ ጦርነት ተደረገና የበዓል ልጁ ሲሞት ዮናታን በታላቅ ጀግንነት ሲዋጋ ንጉሡን ለማውጣት ባደረገው የጀብዱ ሥራ ግማጅ ሱሪ እንዲታጠቅ፣ ነጋሪቱን እስከ ንጉሡ የአሸዋ በር ድረስ እንዲያስመታ፣ ንጉሡ የሚታጠቡበት የበዳር ዳታ እንዲታጠብ የስሙ ማስከበሪያ ሆኖ ተሰጠው። ለክብረ መንግሥቱ ቢዋጋ ዮናታን ግማሽ ሱሪ ታጥቆ ታጠበ በዳታን ተብሎ ተዘፈነለት። ስለ ታሪኩም እውነተኝነት የግራኝ መሐመድን ታሪክ በያዘው ጥንታዊ መጽሐፍ ላይ ተዘግቧል። ከዚያም በኋላ በመንግሥቱ የተተኩት ነገሥታት የአጼ ልብነ ድንግል ወራሾች ስለሆኑ ለአባታቸው ለተደረገው ግልጋሎት እነርሱም ለባለሙያው ዘሮች የሚወረስ ማዕረግ አደረጉላቸው። ከዚያን ጊዜ ጀምሮ በኢትዮጵያ ንጉሠ ነገሥት ግዛት ውስጥ ዋግ ስዩም መባል የክብር ሽልማትን እንደያዘ የማዕረግ ስም ሆነ። የፈረንሳይ ለጋሲዮን። በዘመን ቅደም ተከተል ስንሄድ ሁለተኛው የውጭ መንግሥት እንደራሴን ለጋሲዮን ያቆመው የፈረንሳይ መንግሥት ነበር። ሰኔ 8 ቀን 1889 የፈረንሳይ ለጋሲዮን ሥራውን የጀመረው የነጋድራስ ኃይለ ጊዮርጊስ ንብረት ከነበረው ዛሬ የድሮ ማዘጋጃ ቤት በሚባል በሚታወቀው መሃል አራዳ ከሚገኘው ሕንፃ ውስጥ ነበር። ከዚህ ቀድሞ ግን ከተፈሪ ትምህርት ቤት አጠገብ ከራስ መኮንን ይዞታ በስተ ምስራቅ ሰፊ ቦታ ተሰጥቶት ነበር። የመጀመሪያው ሚኒስቴር ሙሴ ላጋርድ ለብዙ ዘመን እዚያ ተቀምጦ ነበር። በኋላ ጠበበ በሚል ሰበብ ከሊቀ መኳስ መኮንን ዋልቴ ቦታ በሰሜን ካፈ ንጉሥ ጥላሁን ቦታ መንገድ የሚያዋስን ሆኖ ተሰጠው። በኋላ ላይ የዚህ ቦታ ግማሽ የተፈሪ መኮንን ትምህርት ቤት ተሰራበት። ሙሴ ለጋርድ የአጼ ምኒልክ የቅርብ ባለሟል ስለነበር እንጦጦ ዴክ የሚል የማዕረግ ስም ተሰጥቶት ነበር። ሁለተኛው የፈረንሳይ መንግሥት ሚኒስቴር ኮልሲዊስኪ የሚባል ነበር። በዚህ ሰው ጊዜ ቀበና ቦታ ተመራ። ሦስተኛው ሚኒስቴር ቻርልስ ብሪስ ከሚስቱና ከአንድ ሴት ልጁ ጋር የካቲት 24 ቀን 1900 ዓ.ም. አዲስ አበባ ሲደርስ የኖረው ከዚያው አራዳ የነጋድራስ ኃይለ ጊዮርጊስ ቤት ውስጥ ነበር። ይህ ሚኒስትር የዛሬውን የፈረንሳይ ለጋሲዮን ቤት ሰርቶ ለጋሲዮኑን አቆመ። ሦስተኛውን ሚኒስቴር የተካው ሞሪስ ደ ኮፔ የአጼ ምኒልክ የዘመን ታሪክ ጸሐፊ ትእዛዝ ገብረ ሥላሴ ያዘጋጁትን ከንግሥተ ነገሥት ዘውዲቱ አስፈቅዶ ወደ ፈረንሳይኛ ተርጉሞ ከዝርዝር የግርጌ ማስታወሻ ጋር ያሳተመ ሰው ነው። የይድነቃቸው ተሰማ ጥፊ። በድሮ ካምቦሎጆ ተመልካች የሚያስቁ ብዙ ትዕይንቶች ነበሩ ይላሉ መላኩ ተገኝ ከሰንጋተራ እስከ አምስተርዳም በተሰኘው መጽሐፋቸው። ሁልጊዜ በአስቂኝነቱ የሚታወቀው በቁልምጫ አጠራር ሙሌ የሚባለው የጉምሩክ ቡድን ግብ ጠባቂ ነበር። በተቃራኒው ቡድኑን የሚፈሩ አጥቂ ተጫዋቾችን እንደ ወገብ ቅማል ጠምዶ ይዛቸውና ተበሳጭተው ጥፋት እንዲፈጽሙ ያደርግ ነበር። አንድ ቀን ጉምሩክና ጊዮርጊስ ሲጫወቱ የፍጹም ቅጣት ምት ለጊዮርጊሶች ተሰጠና መንግስቱ ሊመታ ተዘጋጀ። ሙሉዬ በተለያየ አኳኋን መንግስቱ በፍጹም እኔ ላይ ጎል አያገባም የሚል ምልክት ለተመልካች አሳየ።
መንግስቱም ቅጣት ምቱን መታ። በቀኝ በኩል ጥጉን ይዞ መሬት ለመሬት ነበር የመታው። ሙሉዬ ተወርውሮ ኳሱን ከጎሉ ቋሚ ጋር አጣብቆ አዳናት። መንግስቱ መልሶ ለማግባት እየሮጠ ሲመጣ ሙሉዬ ኳሱን በአንድ እጁ ብቻ ይዞ ለተመልካች እያሳየ መንግስቱ አበደ። ከትንሽ ቆይታ በኋላ መንግስቱ አንዱ ያሳለፈለትን ኳስ ለማግኘት ሲሮጥ ሙሉዬ ከጎሉ ወጥቶ ለማዳን ሲሮጥ እኩል ተገናኙ። መንግስቱ የመጣው የሙሉዬን ቅልጥም ለመስበር ስለነበር በቀጥታ ቅልጥሙን መታውና ሙሉዬ ተዘረረ። ዳኛው መንግስቱን ከሜዳ ውጣ ሲለው ሞዶኖቫ ጥላ ፎቅ የነበረው ተመልካች ቧ እያለ አንጓጠጠው። በዚህ ጊዜ ብስጭቱ አይሎ የነበረው መንግስቱ የብልግና ምልክት በሆነ መንገድ ተመልካቹን መልሶ ተሳደበ። ትሪቡን ተቀምጦ የነበረው ጋሽ ይድነቃቸው ተሰማ ተንደርድሮ ወርዶ ይህንን ነው ያስተማርኩ ብሎ ጮኸበትና በጥፊ አጮለው። መንግስቱም አንገቱን አቀርቅሮ ወደ መልበሻ ቤቱ ገባ። ከመንግስቱ ታሪክ ጋር ተያይዞ ይህም ትዝ አለኝ ይላሉ መላኩ ተገኝ። በ1952 ዓ.ም. ላይ ኤኬፕ የተባለው የታወቀው የፈረንሳይ እግር ኳስ መጽሔት አዲስ አበባ መጣና መንግስቱ ወርቁ በአፍሪካ ውስጥ ካሉት ሁሉ ብርቅዬ ተጫዋች ነው ብሎ በሰፊው ዘገበ። መንግስቱ በጭንቅላቱ ኳስ ለመምታት ሲዘጋጅና ሲዘል የሚያጥፈውን እግሩን በጊዜው የፈረንሳዩ ዕውቅ የነበረው ኮፓ የተባለው ተጫዋች ሲዘል ሊዘል ሲል ከሚያጥፈው እግሩ ጋር አንድ እንደሆነ ገልጾ ዘግቧል። ቦርጋሜን ጣይቱ ዲዛይን። በፖለቲካ፣ በወታደራዊ፣ በኢኮኖሚና በአጠቃላይ ለሀገር ግንባታ ታላቅ ሥራ ያበረከቱና የቆራጥነትና የአስተዋይነት ታሪክ ካላቸው ምርጥ ኢትዮጵያውያን ሴቶች ከዓለማችን ሴቶች መካከልም አንዷ መሆን የቻሉ ናቸው እቴጌ ጣይቱ። እቴጌ ጣይቱ የካቲት 4 ቀን 1910 ዓ.ም. በ68 ዓመታቸው ያረፉ ሲሆን ከሞቱ ከ50 ዓመታት በኋላ ታላቁ ንግሥት ተብለው የኢትዮጵያ ፖስታ አገልግሎት ድርጅት በስማቸው ቴምብር አትሞላቸዋል። ታዋቂው ጣሊያናዊ ዲዛይነር ቦርጋሚን ሰርቶ ለዓለም በሚያበረክታቸው የፋሽን ዲዛይን ላይ ጣይቱ በሚል ስም ሥራውን ማሰራጨት የጀመረው ከዚህ በኋላ ነበር። ወይን ትከሉ እንዶድም ጭምር። በኢትዮጵያ ታሪክ ውስጥ ነገሥታት በተለያየ ዘመናት ለአረንጓዴ ልማት ሲተጉ ታይተዋል። ከ1730 እስከ 1755 የነገሱት ዳግማዊ አጼ ኢያሱ ከየመንና ግብፅ ባስመጧቸው ዛፎች የጎንደርን ከተማ አስውበዋል። መናፈሻ ስፍራዎችንም አስገንብተዋል። እያንዳንዱ ክርስቲያን ነዋሪ በቤተ ክርስቲያን ዙሪያ ዛፍ እንዲተክል ደንግገዋል። አስደናቂው ነገር በሀገሪቱ ታሪክ ውስጥ ለመጀመሪያ ጊዜ ወይን አስተክለው የወይን ጠጅ እንዲጠጣ አድርገዋል። እኚሁ ልዩ ተሰጥኦ የነበራቸው ንጉሠ ነገሥት የሕዝቡን ኑሮ ለመለወጥና ለማሻሻል ከነበራቸው ፍላጎት የተነሳ የእንዶድ ዛፍ ማስተከላቸውም ይነገራል። አሃሚነስ ኢትዮጵያዊው የሥነ ፈለክ ሊቅ። ከክርስቶስ ልደት በፊት ከማንም ዓለም መጀመሪያ 10 ፕላኔቶች መኖራቸውን፣ ስንት ምህዋር እንደሚዞሩና ስንት ዓመት እንደሚፈጅባቸው፣ በተጨማሪም በተገኙት ፕላኔቶች ፍጥረታት መኖራቸውን ከሌላው ዓለም ቀድሞ አሃሚነስ የተባለው ኢትዮጵያዊ የሥነ ፈለክ ሊቅ ማግኘቱን ጥንታዊ የኢትዮጵያ ታሪክ የሚለው የአባ ተስፋ ሥላሴ ሞገስ ጥናት ይገልጻል። እንደ ኢትዮጵያዊው አሃሚነስ ጥናት የሚያመለክተው በ1900 ከክርስቶስ ልደት በፊት አውደ ከዋክብት ወይም መዝገበ ሰማያት የሚል መጽሐፍ ፀሐይን ጨምሮ 10 ፕላኔቶች መኖራቸውን በአምላክ ኃይል ተገልጾለት ጽፎልናል ሲሉ ጽፈዋል። ሰር ሳድፍሪ ሃይጂነስ አናኪሊፒስስ የተሰኘው የሉሲያን መጽሐፍም የሥነ ፈለካዊ ጥናት አስትሮኖሚ መጀመሪያ ስለ ከዋክብት ሳይንስ የፈጠሩት ኢትዮጵያውያን ነበሩ ይላሉ። አክለውም ለፕላኔቶችም ጭምር ስም የሰጡት ኢትዮጵያውያን ናቸው። አሰጣጣቸውም እንዲሁ በግምት ትርጉም ሳይሰጡትም አይደለም ይላሉ። ለአባቴ የማልኩለት ቃለ መሐላ አለ። ደጃዝማች አያሌው ብሩ በሰሜን ጎንደር በኩል የሚዋጉ ወታደሮቻቸውን አሰልፈው የጦር መሳሪያ ለሌለው እያደሉ እያለ እንዲህ ሆነ ይላል ሃሮልድ ናይስትሮም። የ18 ዓመት ልጁ በኩራት መንፈስ ዱላውን በቀኝ ትከሻው ላይ አድርጎ ይንጎራደድ ነበር። ዱላው የእንጨት ሲሆን ቀይ ቀለም ያለው ሆኖ እላዩ ላይ ጌጥ ተቀርጾበታል። የዚህ ወጣት ልጅ የተለየ ኩራትና አካሄድ የሰዎችን ዓይን የመሳብ ችሎታ ፈጥሯል። ደጃዝማቹ አስጠሩትና በዚህ በሚያምር ዱላህ ምን ልታደርግበት ነው? በዚህ ዱላ ነጭ ልገልበት ነው። እንደሱ እንኳን ማድረግ አትችልም። በምትኩ ጠመንጃ ልስጥህ። የለም፣ አመሰግናለሁ። ለአባቴ የማልኩት ቃለ መሐላ ጣሊያንን ገድዬ ጠመንጃውን ወስጄ አሳየዋለሁ፣ አለበዛ በዚህ ጦር ሜዳ እቀራለሁ ነበር ያለው።